ሰባተኛው እሁድ የዛሬው እሁድ ነው፣ ኒቆዲሞስ ይባላል። የሚቀጥለው ሳምንት ሆሳዕና ነው። ከዚያ በኋላ ሰሙነ ሕማማት ትንሣኤ ነው። እዚህ ስላደረሰን ክብር ምስጋና ይግባው። ኒቆዲሞስ ዛሬ ምስባኩም ወንጌሉም በቤተ ክርስቲያን የሚዘመረው ሁሉ ይሄንን ዕለት የሚያስታውስ ነው። ኒቆዲሞስ ማን ነው? የዛሬው ዕለት ታሪክ ምን ይመስላል? ከዚህ ታሪክ ለሕይወታችን ለኑሯችን የምንማረው ምንድነው? ይሄንን ባጭሩ እንመለከታለን። ምንድነው የሚለው ወንጌሉ? ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። ምሁረ ኦሪት ነው። ብሉይ ኪዳንን በሚገባ የተማረ ያጠና፣ ከፈሪሳውያን ወገን የሆነ የአይሁድ መምህር፣ የአይሁድ ሊቅ፣ የአይሁድ አስተማሪ ኒቆዲሞስ ነበረ። እና ሁልጊዜ በሌሊት ወደ ጌታ እየመጣ ይማር ነበር ይላል። እና ይሄንን መምህራን በቅኔ ሲገልጡ ምን ብለዋል? ጣት ከጣት እንደሚበልጥ መምህርም ከመምህር ይበልጣልና የመምህራን ጌታ ወደ ሆነው አምላክ ኒቆዲሞስ ምንም ሊቅ ቢሆን፣ ምንም ምሁረ ኦሪት ቢሆን፣ ምንም የተማረ የተከበረ ታላቅ ሰው ቢሆንም ብዙ የሚጎለው ነገር ስላለ ከመምህራን ጌታ ከኢየሱስ ክርስቶስ ጉባኤ እየመጣ ይማር ነበረ። ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢሩን ጥበቡን ከሚገልጠው ሊቀ ማህበር መምህራ ቅዱሳን ከተሰኘው ኢየሱስ ክርስቶስ እየመጣ ይማር ነበረ ይላል። ይሄ ትህትና ነው። ላለው ይሰጠዋል ይበዛለትማል ያለው ጌታ ስለዚህ ነው። እግዚአብሔር የሰጠንን ጸጋ በትህትና አክብረን ከያዝነው እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል ያድላል ነው እና ከፍ ከፍ ያደርገናል፣ ያበዛልናል የሰጠንን እግዚአብሔር። ለምን በእግዚአብሔር ፊት ራሱን ዝቅ ዝቅ የሚያደርግ ራሱን የሚያዋርድ ምን ይሆናል? ይከብራል፣ ከፍ ከፍ ይላል። በእግዚአብሔር ፊት ግን ራሱን የሚያዋርድ ምን ይሆናል? ራሱን ከፍ ከፍ የሚያደርግ ደግሞ ይዋረዳል። ስለዚህ ነው ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ የተባለው በትህትና። እንደው ከስነ ፍጥረትም እዩ፣ ብዙ ፍሬ የተሸከመ የስንዴ ወይም የጤፍ ነዶ ወይም ብዙ ፍሬ የተሸከመ ዛፍ ሁልጊዜ ጎንበስ ነው የሚለው አይደል? እያለው ያው እንደሌለው ማለት ነው። ትህትና ማለት ይሄ ነው። እኔ በልቤ የዋህ ነኝ፣ ትሁት ነኝ፣ ከኔ ተማሩ ብሏል። እና ኒቆዲሞስ ምንም የተማረ ምንም አዋቂ ቢሆን የጥበበኞች ጥበበኛ ከሆነው ጌታ እየመጣ ይማር ነበረ። ይሄ ትልቅ የህይወት ትምህርት ነው። ባለን እንዳንታበይ ሁልጊዜ የሚጎለንን የሚቀርንን ነገር ብቻ የምናይ እንድንሆን ነው የሚያስተምረን ቅዱስ ጳውሎስ። ስለዚህ ነው የኋላዬን እየረሳው ወደፊት ያለውን ለመያዝ እዘረጋለሁ ይላል ፊልጵስዩስ መልእክቱ ላይ። የኋላዬን እየረሳው ከፊት ያለውን ለመያዝ እዘረጋለሁ። እስቲ ከኛ ህይወት ጋር ምንድነው ይሄ ቃል የሚያስተምረን? ለምሳሌ ዛሬ ሳምንት መስተን ጸልየናል፣ አስቀድሰናል፣ ዘምረናል፣ ዕጣኑን አሽትተናል፣ ተባርከናል። ያንን ረስተን ዛሬ እንደ አዲስ፣ የዛሬውን ረስተን የሚቀጥለው ሳምንት እንደ አዲስ፣ ባለፈው ሳምንት ተምረን ያንን ረስተን ዛሬ እንደ አዲስ። ረስተን ማለት ትምህርቱን እንድንረሳ አይደለም። አይ ሳምንት ተምሬያለሁ ዛሬ ይቅርብኝ፣ ሳምንት አስቀድሻለሁ ዛሬ ይቅርብኝ እንዳንል ነው። ያለፈውን እግዚአብሔር ይመዝግብልን። ሁል ጊዜ ግን ከፊት የሚቀረንን የሚገባንን እግዚአብሔር ያዘጋጀልንን ነገር የዛሬ ዓመት አብይ ጾምን ጾመን አክፍለን በረከት አግኝተን ዛሬ ደግሞ እንደ አዲስ እንደገና ማለዳ ማለዳ ምንድነው ተብሏል? አዲስ ነው። ተመልከቱ። የዛሬ ሳምንትም እግዚኦ ተሳለነ፣ ዛሬም እግዚኦ ተሳለነ፣ የሚቀጥለውም እግዚኦ ተሳለነ። አዲስ ነው፣ የሚደጋገም አይደለም። እና እግዚአብሔርን የመራብ የመጠማት የመናፈቅ ጸጋ ነው በውስጥ የሚያሳድረው ይሄ እና እየመጣ ይማር ነበር። የሚገርመው ደግሞ የሚመጣው በሌሊት ነበር ይላል። እና መምህራን ለዚህ ሶስት አይነት አስተያየት ሰጥተዋል። አንደኛ ለምን በቀን አልመጣም? በሌሊት ለምንድን ነው እየመጣ ይማር የነበረው? የቀን ልቦና የቀን አእምሮ ባካና ነው። የማታ የሌሊት አእምሮ ግን ስብስብ ያለ ስለሆነ አምላኩን በፍጹም ተመስጦ የሕይወትን ውሃ ለመቅዳት የጌትነቱን ወንጌል ለመማር ለመስማት በማስተዋል እንደ ልድያ በተከፈተ ልቦና በተሰጠ በተማረከ ሰውነት የእግዚአብሔር ቃል እንዲያድርበት አእምሮውን ሰብስቦ። ስለዚህ ነው በየጊዜው እንደው ተንሱ ለጸሎት ተንሱ ለጸሎት የሚባለው። ከአራተ ዝንጋዬ በተዘክሮተ እግዚአብሔር ተነሱ፣ ከመርሳት ከመዘንጋት በተዘክሮተ እግዚአብሔር እግዚአብሔርን በማሰብ ተነሱ ማለት ነው። ምን ማለት ነው? ህሊናችን ልቦናችን በተመስጦ በአንቃይዶ በሰቂለ ህሊና ከእግዚአብሔር ጋር እንዲገናኝ ነው። አንዳንድ ጊዜ ልባችሁ እየሸፈተ አስቸግሯችሁ አያውቅም? እኔ ብዙ ጊዜ ሳስተምር ከኔ ጋር ናችሁ ይላሉ። ሰምታችሁኝ ከሆነ ታስታውሳላችሁ። ከኔ ጋር ናችሁ ይላሉ። እንዴ ምን ነካው ዲያቆን እያየን ትሉ ይሆናል። አያችኋለሁ። ከኔ ጋር ናችሁ ማለት ልባችሁ፣ አይምሯችሁ፣ ህሊናችሁ ከቃሉ ጋር ነው ወይ ማለት ነው። ምክንያቱም እዚሁ ቅዱስ ገብርኤል መቅደስ ተቀምጠን እየተማርን እየዘመርን ቆመን እያስቀደስን ልባችን ከግቢ ወጥቶ ቤት ሄዶ ድስት ያማስላል፣ ምጣድ ያሰፋል፣ laundry ያደርጋል፣ ቤት ያጸዳል፣ shopping ውስጥ ይዞራል። እውነቴን ነው የምላችሁ፣ ባካና ነው ልባችን። ወደ እግዚአብሔር ስንመጣ ግን ስብስብ ብለን ስጋንም ነፍስንም መንፈስንም ለሱ አስረክበን እንዲህ በማስተዋል ራስን በመስጠት እግዚአብሔርን ማምለክ መጸለይ፣ ቃሉን መስማት እንዴት ይለውጣል መሰላችሁ? ከውስጣችን ጠብ ይላል የእግዚአብሔር ቃል። እና እንዲህ ያለ የተሰበሰበ ህሊና መንፈስ እግዚአብሔር ለሁላችን ያድለን። እና በሌሊት የሚመጣው በተመስጦ ስብስብ ባለ ህሊና ልቦና የእግዚአብሔርን ቃል ለመስማት ለመማር ነው። ሁለተኛው ኦሪት በጨለማ ትመስላለች፣ ወንጌል በብርሃን ትመስላለች። በሌሊት መምጣቱ ጨለማ ኦሪት፣ ጨለማ ኃጢአት፣ ጨለማ መርገም የሰለጠነበት ሕይወት ይዞ ነው የመጣው። የመጣው ግን ብርሃንን ፍለጋ ነው። በረከት፣ ሕይወት፣ ጽድቅ የሆነውን ጌታ ፍለጋ ነው። ስለዚህ እግዚአብሔር ሁልጊዜ ከጨለማ ወደ ብርሃን ነው የሚጠራን። ከሞት ወደ ሕይወት ነው የሚጠራን። ከመርገም ወደ በረከት ነው የሚጠራን። ከአሳር ወደ ክብር ነው የሚጠራን። እግዚአብሔር ሁልጊዜ የሚጠራን ሊያከብረን ነው፣ ሊለውጠን ነው። የተሻለ ሕይወት፣ የበለጠ ጸጋ፣ የበለጠ በረከት ሊያድለን ነው። እግዚአብሔር ሊያጎድል አይጠራም፣ ሊነሳ አይጠራም። እግዚአብሔር ሐዘንተኞችን ሊያጽናና፣ የታወኩትን ሊያረጋጋ፣ የደከሙትን ሊያበረታ፣ ሸክም የከበደባቸውን ሊያሳርፍ ራሱ እኮ ተናግሯል። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ አለ። ለምን? እኔ አሳርፋችኋለሁ። ይሄ ጥቅም ነው ጉዳት ነው? ጥቅም ነው። ስለዚህ እግዚአብሔር ሁልጊዜ የሚጠራን ወደ ተሻለ ሕይወት፣ ወደ ተሻለ ጸጋ፣ ወደ ተሻለ በረከት ነው እግዚአብሔር የሚጠራን። እና የኦሪት ጨለማ የነገሰበት ሕይወት ይዞ ወደ ብርሃን ክርስቶስ፣ ወንጌልን ወደ ሰራ ክርስቶስ ይመጣ ነበረ። ሶስተኛው አይሁድ ከክርስቶስ ጋር የተባበረ ከምኩራባችን፣ ከጸሎት ቤታችን፣ ከትምህርት ጉባኤያችን ወጥቶ ይሰደድ ብለው አዋጅ አውጀው ስለነበረ አይሁድን ፈርቶ ነው። ከትምህርት በኋላ ግን ይሄ ኒቆዲሞስ እንዴት አዲስ ሰው እንደሆነ ወደ ኋላ እናየዋለን። ከክርስቶስ ጋር የተባበረ ከምኩራብ ይሰደድ። ምኩራብ ማለት የዛሬዋ ቤተክርስቲያን ማለት ነው። ከጸሎት ስፍራ፣ ከአምልኮ ስፍራ፣ ከአማኞች ከእግዚአብሔር ወገን ጉባኤ ይለይ ብለው ስለነበረ ያንን ፈርቶ በሌሊት ብቻውን ማለት ነው፣ በተገለጡ ዓይኖቹ እግዚአብሔር በጨለማ ሁሉን ስለሚያይ ወደ ጌታ እየመጣ ይማር ነበር ይላል። ወደ ኢየሱስ መጥቶ ምንድን ያለው? መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። በዚህ ቅዱስ ወንጌል የተጻፈውን የኒቆዲሞስን ሕይወት ስናይ ኒቆዲሞስ የተረዳው ነገር ነበረ፣ ያልተረዳው ነገር ነበረ። ያወቀው ነበረ፣ ያላወቀው ነገር ነበረ። የገባው ምስጢር ነበር፣ ያልገባው ምስጢር ነበረ። የገባው ምስጢር ምንድን ነው? ኢየሱስ ክርስቶስ ከባህሪ አባቱ ከአብ የተላከ መሆኑን አውቋል፣ አምኗል፣ ገብቶታል። ኢየሱስ ክርስቶስ ከባህሪ አባቱ የተላከ እውነተኛ መምህር መሆኑን አውቋል፣ አምኗል፣ ተረድቷል። ስለዚህ ያወቀውን የተረዳውን እውነት መሰከረ። በተረዳው መጠን ባወቀው መጠን። ወደ አልገባው ደግሞ ስንሄድ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። እዚህ ጋር ኒቆዲሞስ ገብቶታል? አልገባውም? አልገባውም፣ አላወቀም። ስለ ዳግም ልደት፣ ስለ ሰማያዊ ልደት፣ ስለ መንፈሳዊ ልደት፣ ስለ ልደተ ነፍስ፣ ስለ ነፍስ ልደት ጌታ ሲናገር ሲያስተምር ኒቆዲሞስ አልገባውም። ስለዚህ ጌታ ምን አለ? እውነት እውነት እላችኋለሁ ዘይተወልደ ዳግመ ኢይሬእያ ለመንግሥተ እግዚአብሔር። ሰው ዳግመኛ ማለት ሁለተኛ ካልተወለደ በቀር። የመጀመሪያ ልደት አለን ማለት ነው አይደለ? ያ ምን ይባላል? ልደተ ስጋ። በስጋ ከስጋውያን ወላጆቻችን የተወለድነው ልደት ነው። በዚያ ስጋዊ ልደት እናድጋለን፣ እንኖራለን። መጨረሻ በሞት በመቃብር ያ ሕይወት ይገታል። በትንሣኤ ዘጉባኤ አምላካችን በክብር እስኪያነሳን ድረስ። ከሰማያዊው አባት ከእግዚአብሔር በጥምቀት የምንወለደው ልደት ግን የሕያውነታችን ምስጢር ነው። የሰማያዊነታችን ምስጢር ነው። ከእርሱ ጋር ተዋህደን አንድ ሆነን የምንኖርበት ጸጋ ነው። ኒቆዲሞስ ይሄ አልገባውም። ደስ የሚላችሁ ግን ባልገባው ነገር አልተናገረም። በማያውቀው ነገር ምስክርነት ልስጥ አላለም። ብዙ ጊዜ ሰዎችን ይጎዳል። በማያውቁት ነገር መናገር የሚደፍሩ ሰዎች አሉ። ባልሰሙት፣ ባልተረዱት፣ ባልጨበጡት እውነት አስተያየት፣ ምስክርነት ለመስጠት የሚፈልጉ ሰዎች አሉ። ይሄ ከክርስትና ጠባይ ውጪ ነው፣ መንፈሳዊነትም አይደለም። ጌታ ራሱ እመኒ እወ እወ ወእመኒ አልቦ አልቦ፣ ቃላችሁ አዎን ቢሆን አዎን፣ አይደለም ቢሆን አይደለም፣ ከዚያ የወጣ ግን ከክፉ ጠላት ከሰይጣን ነው ይላል። አለማወቅ ኃጢአት አይደለም። አለማወቅ በደል አይደለም። አለማወቅ ግን ትልቅ ኃጢአት ነው በእውነት። ለምን? ቅዱስ ያዕቆብ በመልእክቱ እንዲህ ሲል ተናግሯል። የያዕቆብ መልእክት ምዕራፍ 1 ላይ ቁጥር 5 ጀምሮ እስከ 8። የያዕቆብ መልእክት ምዕራፍ 1 ቁጥር 5 እስከ 8። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ሰው የሚለምነው እንደጎደለው ሲያውቅ ነው አይደል? ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ስለዚህ ሰው አለማወቁን ካላወቀ እግዚአብሔር ጥበብ እንዲሰጠው አይለምንም፣ ወደ እግዚአብሔር አይቀርብም። ጉድለቱን እግዚአብሔር እንዲሞላለት አይለምንም። ያለማወቅ ጨለማን እግዚአብሔር አስወግዶ የእውቀት ብርሃን እንዲሲልበት አይለምንም ማለት ነው። ስለዚህ ትልቁ ኃጢአት ይሄ ነው። አለማወቅን አለማመን፣ አለመረዳት፣ በማያውቁት ነገር መናገር፣ በማያውቁት ነገር ምስክርነት መስጠት ኃጢአት ነው። ይሄ ለራሳችን ሕይወት ብቻ አይደለም። በትዳር ሕይወት፣ በቤተሰብ ሕይወት፣ በማህበራዊ ሕይወት፣ በህብረተሰብ፣ በሀገር፣ በዓለም ደረጃ በጣም ያስተቻል። ህብረተሰብን በተሳሳተ መንገድ መወከል ማለት ነው። አገርንም ሊያሰድብ ይችላል። አንድ የቤተ ክርስቲያን አባት ያጫወቱን ልንገራችሁ። በጣም የተማሩ የቤተ ክርስቲያን አባት ናቸው። በብፁዕ ቅዱስ አቡነ ተክለ ሃይማኖት ጊዜ ወደ ራሻ ሀገር ቴዎሎጂ ለመማር ይላካሉ እና ያቋቋም ያሬዳዊ ሊቅ ናቸው። አሁን በሊቀ ጵጵስና ማዕረግ ያገለግላሉ ቤተ ክርስቲያንን። እና ራሻዎቹ ጋር ሄጄ ትንሽ እንደቆየሁ አሉ። መነኩሴ ናቸው፣ ካህን ናቸው። ያን ጊዜ ሳልመነኮሱም እና ግን በጸሎት በቅዳሴ በዜማ በጣም በሳል ስለነበሩ በየጊዜው ጸሎታችሁ፣ ዝማሪያችሁ፣ ቅዳሴያችሁ፣ ውዳሴያችሁ ምን ይመስላል እያሉ ይጠይቃሉ። ያው የተለየ ባህል የተለየ ጸጋ ስለሆነ እና የዛሬ ስንት ዓመት ከናንተ ሀገር አንድ ሰው ሊማር መጥቶ ቅዳሴያችሁን ተቀርቶ ነበር አሉ። በሸክላ ነው ለዛውም እንደዛሬው እንኳን ሲዲ የለም። እና ከዛ ወዲህ ዜማችሁን አሻሽላችሁ ከሆነ አዳዲስ ነገርም እንደው አስገኝታችሁ ከሆነ አሉ። እስቲ መጀመሪያ ልስማው አልኳሉ። እንደው ግዕዝ ይሆን እዝል ይሆን አራራይ የትኛውን ዜማ ይሆን ብዬ አስመጣውና ሸክላው ሲከፈት ይገርማችኋል፣ ችቦ አይሞላም ወገቧ የሚል ዘፈን የተቀዳው። የእውነት ነው የምላችሁ፣ የኢትዮጵያ ቤተክርስቲያን ቅዳሴ ተብሎ ለምን ያ ሰው በነዛ ሰዎች ዘንድ አላዋቂ እንዳይሰኝ ማለት ነው። አገር ያሰድባል፣ ቤተክርስቲያንን ያስነቅፋል፣ ህብረተሰብን፣ ህዝብን፣ የተገኘንበትን የወከለንን ህዝብ በተሳሳተ ስዕል ዓለም እንዲያየው ነው የምናደርገው። እና የተበላሸ ታሪክ ቀርቶ ሄደ ያ ሰው። ምን አለ የሱ ሙያ ሌላ ሊሆን ይችላል። ሰው ሆኖ ተፈጥሮ መቼስ ምንም የማያውቅ የለም። ሰው ሆኖ ተፈጥሮ ደግሞ ሁሉን የሚያውቅ የለም። ሁሉን አዋቂ ማን ነው? እግዚአብሔር ብቻ ነው። ኋላ በጣም አይምሯቸው ብሩህ ነው፣ ይገርመኛል። ሁልጊዜ እንደዚህ ናቸው እኚህ አባት። አይ ጥሩ ነው፣ ያንንም ሰው አላሳጡም። ይሄ ቅድመ ክርስትና ከክርስትና በፊት የነበረው የኦሪቱ ቅዳሴያችን ነው እና አሁን የአዲስ ኪዳኑን ቅዳሴ ልቀዳ ብዬ ያን እያስደመሰስኩ አዲስ ታሪክ ቀይሬ የመጣሁና እንደው ባካችሁ ብለው እንደው ጥሩ ምክር ሰጥተዋል፣ አስታውሳለሁ። እና ሁልጊዜ ታማኝ መሆን ነው። እንደው አላውቅም ማለት ኃጢአትም አይደለም፣ አያዋርድም፣ አያሳፍርም። የምናውቀው ነገር አለ እኮ ሰዎች የማያውቁት እኛ አስተዋጽኦ የምናደርገው፣ እኛ ደግሞ ያላወቅነው ከሰዎች ደግሞ የምንቀበለው አለ። ትህትና ነው ይሄ ራሱ ራስን ማወቅ። እና ይሄን መንፈስ ይሄን ጸጋ በእውነት እግዚአብሔር ለሁላችን ያድለን። መቼስ ሁሉ ሐኪም አይደለም፣ ሁሉ ካህን አይደለም፣ ሁሉ ሰባኪ አይደለም፣ ሁሉ ኢንጂነር አይደለም። እና ይሄ ሁሉ ነገር ሲዳመር ነው ህብረተሰብንም ቤተክርስቲያንንም አገርንም የሚያሳድገው አይደለም። ገጥሟችሁ አውቁም አያድርስባችሁ። ታማችሁ ከተኛችሁ ሊጠይቃችሁ የመጣ ሰው ሁሉ prescription ጽፎ መድኃኒት አዞላችሁ ነው የሚሄደው። ሁሉም ሰው ሐኪም እና የሁሉን ሰው ብትሰሙ ቤታችሁ ፋርማሲ ሆነ ማለት ነው በእውነቱ። እና እግዚአብሔር በሰጠን ነገር እግዚአብሔርንም ወገንንም መርዳት እና በምናውቀው ነገር አስተማሪዎች ነን፣ ምስክሮች ነን፣ እውነት ነው። ስላላወቅነው ነገር ደግሞ ተማሪዎች ነን፣ ጠያቂዎች ነን። ከኒቆዲሞስ ሕይወት ይሄን እንማራለን። ምንም ምሁር ቢሆን ሳይገባው እንደዚሁም አላለፈም። ያላወቀውን ያልተረዳውን ነገር ገልጦ ተናገረ። ሰው ከሸመገለ ካረጀ በኋላ እንዴት እንደገና ሊወለድ ይችላል? ወደ እናቱ ማህፀን ወደ አባቱ አብራክ ተመልሶ እንደገና ይወለዳል አለ። አልገባውማ። ስለዚህ ያልገባው መጠየቅ ነው ያለበት። ምን ይባላል? ካልጠየቁ አያውቁ፣ ካላወቁ አይጸድቁ ይባላል። ስለዚህ መጠየቅ ነው ከእግዚአብሔር ሁሉን ነገር ስለምንቀበል። እና መንፈሳዊ ልደት አልገባውም ነበር። የትምህርታችን ርዕስም ይኸው ነው። ዘይተወልደ ዳግመ ኢይሬእያ ለመንግስተ እግዚአብሔር። ሰው ዳግመኛ ካልተወለደ፣ ሁለተኛ ካልተወለደ የእግዚአብሔርን መንግስት ሊያያት አይችልም በዓይኑ አለ። እና ኒቆዲሞስ ስላልገባው ጠየቀ። አሁን ጌታ መለሰለት። ወደ እናት ማህፀን ወደ አባት አብራክ መመለስ ማለት አይደለም። ሁለተኛ ከምንና እንዴት መወለድ እንደሚገባ ሲናገር ጌታ እንዲህ አለ። ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው አለ። እንደገና ወደ እናትህ ማህፀን ወደ አባትህ አብራክ ተመለስ እያልኩ አይደለም። ሰው መወለድ ያለበት ሁለተኛ ከምንና ከምንድን ነው? ከውሃና ከመንፈስ። በምን? በጥምቀት። ከሰማያዊው አባት ከእግዚአብሔር ተወልዶ የሰማያዊው አባት ልጅ መሆን አለበት። ለምን? ወራሽ ለመሆን ልጅ መሆን ያስፈልጋል። የእግዚአብሔር መንግስት ወራሽ የክብሩ ተካፋይ ለመሆን የእግዚአብሔር ልጆች መሆን ያስፈልጋል። የእግዚአብሔር ልጆች የምንሆነው ደግሞ በጥምቀት ከእርሱ በመወለዳችን ነው። ስለዚህ እኮ ነው አሜሪካ የተወለደ አሜሪካዊ ነው፣ ኢትዮጵያ የተወለደ ኢትዮጵያዊ ነው፣ ካናዳ የተወለደ ካናዳዊ ነው። ከእግዚአብሔር በመወለዳችን ዜግነታችን ምንድነው? ሰማያዊ ነው። ተመልከቱ። ቅዱስ ጳውሎስ ስለዚህ ነው እኛ ግን አገራችን ቤት ነው ይላል በሰማይ፣ ፊልጵስዩስ ምዕራፍ 3 ቁጥር 20። ለምንድነው አገራችን በሰማይ የሆነው? ሰማያዊ ዜግነት በጥምቀት ስላገኘን። በጥምቀት ሰማይ ምን ሆኗል? ተከፍቷል አይደለ? ወናሁ ተርኅወ ሎቱ ሰማይ። መድኃኔ ዓለም ኢየሱስ ክርስቶስ በፈለገ ዮርዳኖስ በእደ ዮሐንስ ሲጠመቅ ሰማያት ተከፈቱ ነው የሚለው።
ለተጠመቁ ክርስቲያኖች ሁሉ ሰማይ ክፍት ነው። ዛሬ የምንጸልየው፣ የምንቀድሰው፣ የምንዘምረው፣ የምናመልከው፣ የምናገለግለው በተከፈተ ሰማይ ነው። ደስ ይበላችሁ በእውነት የተዘጋው ሰማይ በጥምቀት ተከፍቷል። ጌታ ሲጠመቅ ሰማያት ተከፍተዋል፣ መንፈስ ቅዱስ ወርዷል። ዛሬም ስንጠመቅ ሰማያዊ ዜግነት ስለምናገኝ የመንግስቱ ዜጎች ነን። የመንፈስ ቅዱስ ጸጋ ይሰጠናል። የመንፈስ ቅዱስን ኃይል እንለብሳለን እና ዳግመኛ ከውሃና ከመንፈስ ቅዱስ ጥምቀት የአቶ ገሌና የወይዘሮ ገሌ ልጆች ብቻ አይደለንም። የኃያሉ አባት የሰማያዊው አባት የእግዚአብሔር ልጆች ነን። ዘላለማውያን ነን፣ ሕያዋን ነን። አገራችን፣ ርስታችን፣ ተስፋችን በሰማይ ነው። ይሄንን ጸጋ ያገኘነው በጥምቀት ነው። ለምን? ወንጌሉ ላይ ስለ ዳግመኛ ልደት እየተናገረ መጥቶ ኋላ ነገረ ስቅለቱን አስገብቷል። ከሰማችሁ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል። ከኛ የሆነ ነገር የሚያስወድደን ምንም ሳይኖር እንዲሁ ከሱ በሆነ ንጹሕ ፍቅር እግዚአብሔር ወዶናል፣ አፍቅሮናል። በእግዚአብሔር የተወደድን በእሱ የተፈቀርን ድሆችም ሀብታሞችም ብንሆን የተማርንም ያልተማርንም ብንሆን አጭር ረጅም፣ ጥቁር ቀይ ምንም ብንሆን ወንድ ሴት፣ ፍጥረት ሁሉ በእሱ ዘንድ የተወደደ ነው። ስለዚህ በጥምቀት ሁለት ነገር ነው የምንማረው። የጥምቀት ውሃ ማህፀን ነው። ተጠማቂዎችን ይወልዳል፣ የእግዚአብሔር ልጆች ያደርጋል፣ ሰማያዊ ዜግነትን ይሰጣል። የጥምቀት ውሃ መቃብር ነው። በመቃብር ስለኛ 3 መዓልት 3 ሌሊት ካደረው ክርስቶስ ጋር አብረን እንቀበራለን። በሶስተኛው ቀን ከተነሳው ጌታ ጋር አብረን እንነሳለን። ስለዚህ ሁላችን የተጠመቅንበት ውሃ ማህፀን ነው፣ ይወልደናል። መቃብር ነው፣ በክርስቶስ ሞትና ትንሣኤ ያከብረናል። እየሰማችሁ ነው። ቅዱስ ጳውሎስ ይሄንን በሮሜ መልእክቱ ምዕራፍ 6 ላይ እንዲህ ሲል ገልጦልናል። ሮሜ ምዕራፍ 6 ከቁጥር 3 እስከ 6 ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ክርስትና ያስነሳችሁ፣ ክርስትና ሲነሳ ያቋቋማችሁ በደንብ አይታችኋል። ተጠማቂዎቹ ሕፃናትም ይሁኑ አዋቂዎች ወደ መጠመቂያ ውሃ ከመግባታቸው በፊት ልብሳቸውን ምን ያደርጋሉ? ያወልቃሉ። ለምን? ስለ ሁለት ነገር። አንደኛ ያ ጥምቀት ውሃ ማህፀን ነው፣ ይወለዳሉ። ሲወለዱ በጥምቀት የሚተባበሩት ከማን ጋር ነው? ከክርስቶስ ጋር ነው። ክርስቶስ ሁለተኛው አዳም፣ አዲሱ አዳም ነው። ልብሳቸውን ማውለቃቸው አሮጌውን አዳም ጥለው በጥምቀት አዲሱን አዳም ክርስቶስን የሚለብሱ ስለሆነ ነው። አሮጌው ሰውነት በጥምቀት ይወገዳል። ሊቁ እንዳለው ወኀደግነ አበ ቀዳማየ ዘውእቱ አዳም ዘቦቱ ማሰነ። የመጥፋታችን፣ የመርገማችን፣ የኃጢአታችን፣ የሞታችን ምክንያት የሆነውን አዳም ከጥምቀቱ ውሃ ወዲያ ትተነዋል፣ ከአዲሱ አዳም ከክርስቶስ ጋር ተባብረናል ነው የሚለው። ቅዱስ ጳውሎስም በግልጥ ቃል ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ነው የሚለው። ገላትያ ምዕራፍ 3 ቁጥር 27፣ ገላትያ ምዕራፍ 3 ቁጥር 27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል። አዲሱን ለመልበስ አሮጌውን መጣል ያስፈልጋል። ስለዚህ ከመጠመቂያ ውሃው ኋላ ተጠማቂዎች ልብሳቸውን የሚያወልቁት አሮጌውን የኃጢአት የሞት የመርገም ሰውነት አዳምን ጥለን አዲሱን አዳም ክርስቶስን በጥምቀት ለመልበስ ነው። አንደኛ። ሁለተኛ፣ ተጠማቂዎች ልብሳቸውን የሚያወልቁት የኃጢአት ራቁትነቴን የነፍስ ራቁትነቴን በጸጋ ለመሸፈን ስትል በቀራንዮ ራቁትህን ከተሰቀልክልኝ ጌታዬ ጋር መከራህን መከራዬ አድርጌያለሁ ለማለት ነው። ክርስቶስ ልብሱን ተገፎ በቀራንዮ እርቃኑን መሰቀሉን ለመመስከር ነው። ይሄንን ሃይማኖት እየመሰከሩ ነው ተጠማቂዎች ወደ መጠመቂያው የሚወርዱት። በዚያ ውስጥ ስንት ጊዜ ነው ብቅ ጥልቅ የሚሉት? 3 ጊዜ። ለምን? ጌታ በመቃብር ያደረው 3 መዓልት 3 ሌሊት ነው። በሶስተኛው ቀን ምን ሆኗል? ተነስቷል። በጥምቀት ከሱ ጋር እንቀበራለን፣ በጥምቀት ከሱ ጋር እንነሳለን። አሮጌው ሰውነት ይወገዳል፣ አዲሱን ሰውነት ገንዘብ እናደርጋለን። ስለዚህ ነው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 17 ላይ እንዲህ ሲል የነገረን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ነው የሚለው። በጥምቀት አዲስ ሰውነት፣ አዲስ ልጅነት፣ አዲስ ጸጋ፣ አዲስ ሕይወት ነው የምናገኘው። ስለዚህ ሁለተኛው ልደት መንፈሳዊ ነው፣ ሰማያዊ ነው። የእግዚአብሔር መንግስት ለማየት የእግዚአብሔር መንግስት ለመውረስ ከእግዚአብሔር መወለድ ያስፈልጋል። እኛ ሁላችን በጸሎት ጊዜ አባታችን ሆይ ብለን ወደሱ የምንጮኸው በጥምቀት ምኖቹ ስላደረግን ነው፣ ልጆቹ ስላደረግን ነው። ርስቱን መንግስተ ሰማያትን እንደሚያወርሰን ያመንነው ልጆቹ መሆናችንን ስላመንን ነው። ይሄ ልጅነት የተገኘው ደግሞ በጥምቀት ነው። ሰማያት ተከፍተዋል። የመንፈስ ቅዱስ ጸጋ ተሰጥቷል። ክርስቶስን በሞቱም በትንሣኤውም እንተባበረዋለን። በምን? በጥምቀት። ይሄን ምስጢር ኒቆዲሞስ ተማረ። ስለዚህ ከከርሰ ሐመሯ ተጸንሰን ከማኅፀነ ጥምቀቷ ተወልደን ከሐሊበ ጸጋዋ ተመግበን የምናድግባት ቤተክርስቲያን እናታችን የምንላት ስለዚህ ነው። ቤተክርስቲያንን እናቴ ያላለ እግዚአብሔርን አባቴ ማለት አይችልም ብሏል ሊቁ። የእግዚአብሔርን አባትነት የምናረጋግጠው በቤተክርስቲያን እናትነት አምነን ስንኖር ነው። በጥምቀት የተወለድንባት መንፈሳዊ ምግብን ጸጋውን እየተመገብን ያደግንባት በመሆኗ። ኒቆዲሞስ ወደ ጌታ እየመጣ ይማር የነበረው መቼ መቼ ነበር ብያችኋለሁ? አቤት በሌሊት አይደለ? ለምን? ለምን? ኧረ በገብርኤል ለምንድን ነው? የቀን ልቦና ባካና ነው፣ ዝርው ነው፣ ብትን ነው። የሌሊት ልቦና ህሊና ግን ስብስብ ያለ ስለሆነ። ሁለተኛውስ? አቤት አይሰማኝም። ከምኩራብ እንዳይባረር አይሁድን ይፈራ ስለነበረ። ሶስተኛው ሌሊቱ ጨለማው የምን ምሳሌ ነው? የኦሪት ነው። ብርሃን ደግሞ የወንጌል። ይገርማችኋል፣ ቅዱስ ኤፍሬም ሶርያዊ እመቤታችን ከቅድስት ኤልሳቤጥ ጋር ሰላምታ ሲለዋወጡ የሆነውን የወንጌል ንባብ ሲተረጉም ምሽትና ንጋት ተገናኙ ብሎ አስተምሯል። ምሽት ያላት ማንን ነው? ኤልሳቤጥን ነው። ንጋት ያላት ማንን ነው? ወላዲተ አምላክ ድንግል ማርያምን። ጨለማው አልፎ ሲነጋ ምንድነው የሚወጣው? ፀሐይ ነው። ከድንግል ማርያም ማህፀን ማን ነበረ? ፀሐየ ጽድቅ ክርስቶስ። ሌሊቱ ሲሰለጥን የሚያበራው ማን ነው? ጨረቃ። ጨረቃ የተባለው ማን ነው? ቅዱስ ዮሐንስ መጥምቅ። ጨረቃ ብርሃን የምታገኘው ከማን ነው? ከፀሐይ። የዮሐንስ ቅድስና ንጽህና ከማን የተገኘ ነው? ከክርስቶስ የተገኘ ነው። ምሽትና ንጋት ተገናኙ ይላል እና ኦሪትን በጨለማ በሌሊት ወንጌልን ደግሞ በመዓልት በብርሃን መስለው ሊቃውንት አስተምረዋል። አሁን ወደዛኛው ነጥብ ልመልሳችሁ። ከክርስቶስ ጋር የተባበረ ከምኩራብ ይሰደዳል ብለው ስለነበር ያንን ፈርቶ ሰው በትምህርት እስኪጠነክር የእግዚአብሔር ነገር እስኪገባው በደም ስራችን ውስጥ የእግዚአብሔር ነገር እስኪሰርጽ ድረስ ብዙ ነገሮች ልንፈራ እንችላለን፣ ልንጠራጠር እንችላለን። ሕይወታችን ለሱ ከተሰጠ በኋላ ሕይወታችን ለሱ ከተማረከ በኋላ ግን ስለ እርሱ የሚሆነው ነገር ምንም ወደ ኋላ አያደርገን። በእውነት ይሄ ኒቆዲሞስ የፈራቸውን አይሁድ እንዴት አድርጎ challenge እንዳደረጋቸው ላንብላችሁ። በዮሐንስ ወንጌል ምዕራፍ 7 ላይ ኢየሱስ ክርስቶስ ከሚያስተምርበት ጉባኤ ሄደው ክርስቶስን ይዘው እንዲያመጡ ካህናትና ፈሪሳውያን ሎሌዎችን ላኩ ይላል። ሎሌዎቹ ራሳቸው ሄደው በትምህርቱ ፈዘው ተገርመው እንኳን ይዘውት ሊመጡ የተላኩበትን ረስተው መጡ።
የት አለ ሲሏቸው ከሱም በፊት ከሱም በኋላ እንደሱ የሚናገር የሚያስተምር የለም አሉ እና ተናደዱ። እንዲህ ይላል ወንጌሉ፣ የዮሐንስ ወንጌል ምዕራፍ 7 ቁጥር 45 እስከ 53። አሁንም ኒቆዲሞስን ነው የምናየው። ሎሌዎቹም ወደ ካህናት አለቆችና ወደ ፈሪሳውያን መጡ። እነዚያም ያላመጣችሁት ስለምንድን ነው አሏቸው። ሎሌዎቹ እንደዚህ ሰው ማንም እንዲሁ ከቶ አልተናገረም ብለው መለሱ። እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁን? ከአለቆች ወይስ ከፈሪሳውያን በእርሱ ያመነ አለን? አዎ። ማን ነው እሱ? ኒቆዲሞስ። ከፈሪሳውያን ወገን የሆነ የአይሁድ አለቃ ኒቆዲሞስ አምኖታል፣ ቀምሶታል፣ ገንዘብ አድርጎታል። ነገር ግን ሕግን የማያውቀው ይህ ሕዝብ ርጉም ነው ብለው መለሱላቸው። ቁጥር 50 ምን ይላል? ከእነርሱ አንዱ፣ ከማን? ከፈሪሳውያን ወገን ከአይሁድ መካከል አንዱ በሌሊት ቀድሞ ወደ እርሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈረዳልን አላቸው። መዘምራኑ ቅድም እውነት ስለሆነ ኢየሱስ ክርስቶስ ብለው ተናግረዋል፣ መስክረዋል። ኢየሱስ ክርስቶስ ራሱ እውነት ነው። እኔ መንገድ፣ እውነት፣ ሕይወትም ነኝ ብሏል። እውነት ክርስቶስን ለበሰ፣ እውነት ክርስቶስን ገንዘብ አደረገ ኒቆዲሞስ። ያ የፍርሃት ጨለማ ለቀቀው፣ ብርሃን ክርስቶስን ተዋሃደ። ስለዚህ ስለ እውነት ቆመ፣ ስለ እውነት መሰከረ። ሕጋችን አንድ ሰው ምን እንደበደለ ምን እንዳጠፋ ሳይሰማ ሳያረጋግጥ እንዲሁ በጭፍን በሰው ይፈረዳል። ለእውነት መቆም የጀመረው የጨለማው ተማሪ ነው። የብርሃን ሐዋርያ ሆኗል። ጌታ በወንጌል ሐዋርያትን በጨለማ የምነግራችሁን በብርሃን ተናገሩ ብሏቸዋል። የጨለማው ተማሪ የብርሃን አስተማሪ ሆነ። ተመልከቱ፣ እንደፈራ አልቀረም። ከአምላኩ ጋር በቆየ ጊዜ ቃሉን እየተማረ ጸጋውን፣ ምስጢሩን፣ ፍቅሩን እየተመገበ ሲያድግ ፍርሃቱ ለቀቀው። ስለዚህ እንደ መምህሩ እንደ አምላኩ እንደ ኢየሱስ ክርስቶስ እውነት የሚናገር፣ እውነት የሚመሰክር፣ ስለ እውነት የሚቆም፣ ለተገፉት ጠበቃ ሆነ ኒቆዲሞስ። እነርሱ መለሱና አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት። እያንዳንዱም ወደ ቤቱ ሄደ። ለምን? የሕግ መጽሐፉን refer ለማድረግ። ወደ አእምሯችሁ ተመለሱ አላያችሁ? ለሰዎች ተረፈ። መጀመሪያ ሰውን ለማዳን ራስን ማዳን ያስፈልጋል። ሰውን ለማስተማር ራስን ማስተማር ያስፈልጋል። ሰውን ለማነጽ ራስን ማነጽ ያስፈልጋል። ለሰው ብርሃን ለመሆን ራስን ማብራት ያስፈልጋል። አይደለ? ከራስ ነው የሚጀምረው። ባለመድኃኒት ሆይ ራስህን አድን የሚል ቃል አለ የሉቃስ ወንጌል ምዕራፍ 4 ቁጥር 24 ላይ። ራስን ነው መጀመሪያ ማዳን። ምን ይባላል በእኛ ሀገር? ለራሷ ክርስትና አልተነሳች ሌላው ልታቋቁም ሄደች ይባላል። ወገኛ ናት በእውነቱ። ለራሷ ሳትጠመቅ ክርስትና ሳትነሳ አቋቋሚ ሆና መሄድ ምን ይባላል? የሚጀምረው ጽድቅ ከራስ ነው። ራሱን ለወጠ፣ ክርስቶሳዊ አደረገ። ስለዚህ በአደባባይ የፈራው አይሁድን ነበር በሌሊት ለመምጣቱ። አሁን ያ ፍርሃት ለቀቀው። የመማር ለውጥ፣ እግዚአብሔርን የማወቅ ለውጥ። ብዙ ጊዜ ሰዎች እግዚአብሔርን ከማያምኑ ከማያውቁ ወይም እያወቁ በኑሯቸው ከማያከብሩ ሰዎች ፊት ስሙን ጠርተው አማትበው ለመብላት የሚያፍሩ ሰዎች አሉ። እንደው ማተባቸው ተሳስቶ ከወጣ እንደው ቶሎ ብለው የሚከቱ ሰዎች አሉ። ይህ ጨለማ ህይወት ነው በእውነት። እሱ ስለኛ እርቃኑን ቀራንዮ የቆመው ለምንድን ነው? ምን ኃጢአት ምን ዕዳ በደል ኖሮበት ነው? ሰው የእግዚአብሔር ነገር ሲገባው በሕይወቱ ሁሉ አምላኩን የሚያከብር። ሰዎችን እንድንንቅ እንድንጸየፍ አይደለም እነግራችሁ። ከእግዚአብሔር ሰውን ማስቀደም አይገባም ነው ነጥቡ። ቅዱሳን ሐዋርያት እንዳሉት ከሰው ይልቅ ለእግዚአብሔር ልንታዘዝ ለእግዚአብሔር ልናደላ ይገባል ነው ያሉት። እገሌ ምን ይለኛል፣ እገሊት ምን ትለኛለች፣ እነገሌ አይባልም። በእግዚአብሔር ነገር ሁሉም ከእግዚአብሔር በኋላ ነው። ከኔ ይልቅ ባሏን፣ ሚስቱን፣ ልጆቹን፣ እናቱን፣ አባቱን፣ ወንድሙን፣ እህቱን የሚወድ የኔ ሊሆን አይገባም። ሁሉም የሚመጣው ከእግዚአብሔር በኋላ ነው። ስለዚህ እግዚአብሔርን በሕይወት ማስቀደም፣ የእግዚአብሔር የሆነውን ነገር በእውነት መናገር፣ በእውነት መመስከር፣ በሕይወትም ያንን መተርጎም። ኒቆዲሞስ የሚያስተምረን ይሄን ነው። ሲመጣ የፈራ ነበረ።
በትምህርቱ ተለውጦ አዲስ ሰው ሆነ። እግዚአብሔር ቃል አፍርሶ ይሰራል፣ እንደገና ይለውጣል፣ ያድሳል፣ ይቀድሳል፣ አዲስ ሰው ያደርጋል። ሁለተኛውን ላሳያችሁና ይበቃናል። የዮሐንስ ወንጌል ምዕራፍ 19 እንደ ዋነኛው በጣም አስደናቂው በዕለተ ዓርብ በቀራንዮ ድህነት ዓለም በተፈጸመባት ኢየሱስ ክርስቶስ በሕማሙ ሕማማችንን በሞቱ ሞታችንን በደመሰሰባት ዕለት ከዓለም የጠራቸው የጋበዛቸው ቅዱሳን ሐዋርያት እንኳን ከመከራው ጽናት የተነሳ ፈርተው ሸሽተው ተበትነው እረኛውን እመታለሁ በጎቹ መንጋው ይበተናል በተባለው መሰረት እረኛቸው ክርስቶስ ለሕማም ለሞት ተላልፎ ሲሰጥ ከቅዱስ ዮሐንስ በቀር ሐዋርያት ሁሉ ፈርተው ነበር። በዚያ ቁርጥ ቀን፣ በዚያ የመከራ ቀን፣ በዚያ የፈተና ቀን ከጌታው አጠገብ የተሰለፈ የቆመ ይሄ ኒቆዲሞስ ነው። የጨለማው ተማሪ አይሁድን እየፈራ ከምኩራብ እንዳይወጣ በሌሊት ይሄድ የነበረው ከመንግስተ ሰማያት እንዳይወጣ መድኃኔ ዓለም ክርስቶስን በብርሃን በመከራ ቀን በመስቀል በችንካር በቀኖት ቀን እግረ መስቀሉ ስር ሆኖ አገልግሎታል። የመማር ለውጥ፣ እግዚአብሔርን የማወቅ በሕይወት የማክበር ለውጥ፣ ለእግዚአብሔር የመታመን የመገዛት እሱን የማስቀደም ለውጥ። የዮሐንስ ወንጌል ምዕራፍ 19 ቁጥር 38 እስከ 42። የዮሐንስ ወንጌል ምዕራፍ 19 ቁጥር 38 እስከ 42። ከዚህም በኋላ አይሁድን ስለፈራ በስውር የኢየሱስ ደቀ መዝሙር የነበረ የአርማትያስ ዮሴፍ የኢየሱስን ሥጋ ሊወስድ ጲላጦስን ለመነ። ጲላጦስም ፈቀደለት። ስለዚህም መጥቶ የኢየሱስን ሥጋ ወሰደ። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። ቀራንዮ ክርስቶሳዊ ወገን አልነበረም። እሱን ያገኘ መከራ ያገኘናል። እሱ የተሸከመውን መስቀል እንሸከማለን። እሱ በተቸነከረበት ችንካር እንቸነካራለን። እሱ በተሰቀለበት መስቀል እንሰቀላለን ብለው ሁሉም ሸሽተው ነበረ። በጣም ይገርማል። ህብስት አበርክቶ ሲያጠግብ ሲመግብ ምን ያህል ሕዝብ ነበረ? 5000 ሰው ከሕፃናትና ከሴቶች ውጪ። መስቀል ሲሸከም ግን ያ ሁሉ አልነበረም። ለዚህ ነው የኃጢአት ትልቁ ክፉ መስራት ሳይሆን የክርስቶስን ውለታ መርሳት ነው። እነዚያ ሁሉ ሕመምተኞች ያበራቸው ዕውራን የት ሄዱ? ያቀናቸው ጎባጣዎች የት ሄዱ? የተረተራቸው ሽባዎች የት ሄዱ? ያነጻቸው ለምጻሞች የት ሄዱ? ያጠገባቸው ሰዎች የት ሄዱ? ያ አምላክ፣ ያ ጌታ፣ ያ መድህን ዛሬ መስቀል ሲሸከምላቸው፣ ሲገረፍላቸው፣ በቅንዋት ሲቸነከርላቸው፣ አክሊለ ሦክ ሲቀዳጅላቸው የት ነበሩ? ኒቆዲሞስ ነው የተገኘው። በእግዚአብሔር ቃል የተሰበሩ ሰዎች ታማኞች ናቸው። ለእግዚአብሔርም ለቤተ ክርስቲያንም ታማኞች ናቸው። የደስታዋ ጊዜ ጌጦቿ ውበቶቿ ናቸው። የመከራዋ ጊዜ ደግሞ ምስክሮቿ ናቸው። ለደመራ፣ ለመስቀል፣ ለጥምቀት፣ ለስቅለት፣ ለትንሣኤ የሚመጣው ሕዝብ ለምንድን ነው በየቀኑ የማይማረው እየመጣ የእግዚአብሔርን ቃል? ለምንድን ነው የማያስቀድሰው? እንዲህ በቱሪስት ቪዛ የሚመላለስ ይመስል። በእውነት ከእግዚአብሔር ጋር በየዕለቱ ነው እንድንኖር የሚያስፈልገው። በሐዘንም በደስታም በረሃብም በጥጋብም በጤናም በሕመምም በማንኛውም ጊዜ በየምክንያቱ ሰው እግዚአብሔርን ጀርባ ሊሰጥ አይገባም። በእውነት እሱ ፊቱን ስላልመለሰብን በክፉዎችም በበጎችም ላይ እኩል ፀሐይን ያወጣል፣ ለኃጢአተኞችም ለጻድቃንም እኩል ዝናቡን ያዘንባል። በመግቦት እንኳን አልለየንም እሱ። እና ኒቆዲሞስ ይላል እግዚአብሔር ያደለው ለታሪክ ለድነት የጻፈው ሰው ነው። ደግሞም አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። እንግዲህ 100 ንጥር የሚያህል የከርቤና የእሬት ቅልቅል በጣም ውድ ነው ዋጋው። እግዚአብሔር የሕይወት ዋጋ የከፈለለት መሆኑን ያመነ ሰው ለእግዚአብሔር ገንዘቡን፣ ዕውቀቱን፣ ጊዜውን፣ ጉልበቱን የሚሰጠው ባለው መጠን ሳይሆን በፍቅሩ መጠን ነው። በፍቅሩ መጠን ነው።
የስጦታችን መለኪያ መሆን ያለበት ፍቅራችን ነው ለምንሰጠው አምላክ። ያቺ መበለት እኮ ባለጸጋ ሁሉ የተረፈውን ሲሰጥ ለቤተ እግዚአብሔር ያላትን እሷነቷን ነው የሰጠችው። እና ጌታ ምን አለ? እነዚህ ሁሉ ከትርፋቸው ነው የሰጡት አለ። እስቺ ግን ራሷን ነው የሰጠችው። ስለዚህ ይሄ የመንግስት ወንጌል በሚሰበክበት ቦታ ሁሉ ይቺ ሴት ያደረገችው ትሩፋት ሲነገርላት ይኖራል። ተመልከቱ። በእውነት በፍቅር መጠን እሱን የምናገለግልበትን ማስተዋል እግዚአብሔር ይስጠን። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነዝ ልማድ ከሽቱ ጋር በተልባ እግር ልብስ ከፈኑት። ማንና ማን? ዮሴፍና ኒቆዲሞስ። በተሰቀለበትም ስፍራ አትክልት ነበረ። በአትክልቱም ማንም ገና ያልተቀበረበት አዲስ መቃብር ነበረ። ስለዚህ መቃብሩ ቅርብ ነበረና ስለ አይሁድ ማዘጋጀት ቀን ኢየሱስን በዚያ አኖሩት ይላል። ሶስት ነጥብ ላስታውሳችሁና ይበቃናል። የመጀመሪያው ዮሴፍና ኒቆዲሞስ የሰማይና የምድር ጌታ የዓለማት ፈጣሪ መድኃኔ ዓለም ክርስቶስን ቅዱስ ሥጋውን ከመስቀል አውርደው በድርብ በፍታ ከፍነው በንጥር ሽቱ አክብረው እየገነዙ ወደ መቃብር ሊያወርዱ ሲዘጋጁ ዓይኖቹን ገለጠ ይላል የኛ ጌታ። ለምን? ሞት የሚስማማውን ሥጋ ቢዋሃድም በመለኮታዊ ባህሪው ሕያው ስለሆነ። ስለዚህ እንደ ሩቅ ብእሲ ምስጋና እንደሌለው ሩቅ ብእሲ እንዲሁ ዝም ብላችሁ ለምን ትገንዙኛላችሁ? ወደ መቃብር ታወርዱኛላችሁ? ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያላችሁ ገንዛችሁ ቅበሩኝ አላቸው የሚል ትውፊት አለን። የጸሎተ ኪዳን መሰረቱ ይሄ ነው። ኒቆዲሞስና ዮሴፍ ናቸው። ተመልከቱ። ለዛሬዋ ቤተክርስቲያንም ባለውለታ ነው። የሌሊቱ ተማሪ፣ ታማኙ ተማሪ፣ በቃሉ የተለወጠው ለቃሉ የታመነው ኒቆዲሞስ። ስለዚህ በየጊዜው ኪዳን ስናደርስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሳሃለነ እግዚኦ፣ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ። የሚገንዙትን አምላክ ይቅርታ እየለመኑት ነው ያከበሩት። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው እያሉ በእውነት የማትሞት የማትለወጥ ሕያው ነህ እያሉ ሱራፌል ኪሩቤል በመንበረ ጸባዖት እንደሚያመሰግኑት እያመሰገኑት እንዴ ጸወርተ መንበር ሆኑ እኮ። ኪሩቤል የሚሸከሙትን ጌታ ዮሴፍና ኒቆዲሞስ ተሸከሙት። ተመልከቱ፣ በምድር ያሉ መላእክት አደረጋቸው። እግዚአብሔር እንዲህ ነው ያከበረን። አሁን በምስጋና ጊዜ እኮ ቅዱስ ማር ይስሐቅ እንደተናገረው ምስጋናና ትህትና ሰውን በምድር ያለ መልአክ ያደርገዋል ነው የሚለው። ሰዎች ስንሆን መላእክት አድርጎናል። ስጋ የለበስን ምድራውያን መላእክት አድርጎናል። ይሄን ጸጋ አገኘ ኒቆዲሞስ። ኪሩቤል የሚሸከሙትን አምላክ ይኸው ቅዱስ ስጋውን ታቅፎ የስቅለት ቀን ታያላችሁ። ቄጤማውን በመጎናጸፊያ አባቶቻችን አክብረው መንበሩን ይዞራሉ። ዮሴፍና ኒቆዲሞስ ቅዱስ ስጋውን አክብረው በድርብ በፍታ ሸፍነው ወደ መቃብር ለማውረድ መዘጋጀታቸውን ነው የሚያመለክተው ያ ስርዓት። አንደኛ። ሁለተኛ የኦርቶዶክሳዊት ተዋሕዶ ቤተክርስቲያን በአጠቃላይ ክርስቶስ በደሙ የመሰረታት እውነተኛዋ ሐዋርያዊት ቤተክርስቲያን ሕይወቷ ቅዱስ ቁርባን ነው። የቤተክርስቲያንነቷ ማህተም ትርጉሟ ቅዱስ ቁርባን ነው። ክርስቲያንም የአፍ ሳይሆን እውነተኛ ክርስቲያን የሚባለው በስጋ ወደሙ ሲታተም ነው። ስጋ ወደሙ ሁልጊዜ ለማክበር ስንት ካህናት ናቸው በቅዳሴ ጊዜ የሚሰየሙት? ስንት ጳጳሳት? ዲያቆናት አላልኩም። ስንት ካህናት ናቸው የሚቀድሱት? አቤት ይወጣላችሁ የለዚህ ይበል ካህን ይበል ዲያቆን ይበል ሕዝብ እያለ ስንት ናቸው? ቆይ በሕግ አምላክ አምስቱማ ዲያቆናቱን ጨምሮ ነው። እኔ ያልኩት ካህናት ማለት ቀሳውስት፣ መነኮሳት ወይም ጳጳሳት። አቤት ስንት አላችሁኝ? እስቲ እንደው ሁለት የምትሉ እጃችሁን አውጡ። እሺ ሶስት የምትሉ ሌሎቻችሁ ምንድን ናችሁ ታዲያ? በሉ እሺ ሁለት ነው፣ ሁለት ነው። ሰራኢ ዋናው ካህንና ንፍቁ ረዳቱ።
እነዚህ የማን ምሳሌ መሰላችሁ? የዮሴፍና የኒቆዲሞስ ምሳሌዎች ናቸው። ከመጽሐፈ ቅዳሴያችን ላነብላችሁ ሁለት ቦታ ትእዛዝ አለው። ከዚህ በኋላ ህብስቱንና ጽዋውን በማህፈድ ሲሸፍን ይህን የመግነዝ ጸሎት ይበል። ማህፈዱ የመግነዝ ምሳሌ ስለሆነ ጌታን የገነዙት እነማን ናቸው? ዮሴፍና ኒቆዲሞስ። ሶስት መዓልት ሶስት ሌሊት በውስጡ በኖርክበት መቃብር አምሳል በዚህ በተባረከ ጻሕል ላይ አኖርን። እጆቼንም ይላል ዋናው ካህን ስጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ እጆች አድርጋቸው። ተመልከቱ፣ እንዲህ ያለ ጸጋ ያሰጣል፣ እንዲህ ያለ ክብር ያሰጣል። እጆቼን ቅዱስ ስጋህን በዕለተ ዓርብ ከዕፀ መስቀል ላይ አውርደው ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ብለው በክብር እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገው። አያደርገውም? የኛ ጌታ ያደርገዋል። ለምኑ ይሰጣችኋል ስላለ በወዲያው ናህንና እረፍትን ክብርንም ከአብና ከወልድ ከመንፈስ ቅዱስም እንዳገኙ እኛም እንደነሱ በወዳኛው ዓለም እረፍትን፣ መንግስትን፣ ክብርን እናገኝ ዘንድ ዛሬም ዘወትርም ለዘላለሙ አሜን ይላል። ከዚያ በቅዳሴ ማርያም ጊዜ ደግሞ በእመቤታችን ቅዳሴ ካህኑ እንዲህ ይላል። በዚህ ምስጢር እየተራዳኝ ከኔ ጋር ያለ ይህን ካህን እርሱንም እኔንም ስጋህን እንደገነዙት እንደ ዮሴፍና እንደ ኒቆዲሞስ አድርገን ይላል። ሕያው ነው ኒቆዲሞስ ዛሬም አያችሁ። እግዚአብሔር ሁል ጊዜ ለሱ የታመኑትን በሕያዋን መዝገብ ነው የሚጽፋቸው። በምድርም በሰማይም ሕያዋን ነው የሚያደርጋቸው። በዚህ ግሩም ምስጢር፣ በዚህ ማዕደ ክህነት፣ በዚህ መለኮታዊ ማዕድ በመንበረ ታቦቱ ቅዱስ ሥጋህን ክቡር ደምን በማክበር ከኔ ጋር እየተራዳ ያለውን ይሄን ካህን እኔንም ሁለታችንን ቅዱስ ሥጋህን እንደገነዙት እንዳከበሩት እንደ ዮሴፍና እንደ ኒቆዲሞስ አድርገን። አማናዊ ማለት ይሄ ነው። ተመልከቱ፣ ክብሩን ገልጦላቸዋል፣ አሳይቷቸዋል። ቤተ ክርስቲያን የጸጋው ግምጃ ቤት የምትባለው ስለዚህ ነው። ኦ እግዚኦ በከመ አሜሃ፣ እንደዚያን ጊዜው ዛሬም ይሄን ህብስት ባርክ፣ በጸሎተ ሐሙስ እንደባረክ ይሄን ባርክ፣ እንደፈተትክ ይሄንን በእኔ እጅ ፈትት፣ ስጋዬ ነው ብሉ ብለህ እንደሰጠ ስጋዬ ነው ብለህ ዛሬም ስጠን። ማን ነው እሱ? ባለቤቱ ራሱ። ጽዋውን ያን ጊዜ እንዳከበርክ አሁንም አክብር፣ ለውጠ ደምህ እንዳደረግክ አሁንም አድርግ። ሁላችሁ ጠጡ፣ ለብዙዎች የኃጢአት ይቅርታ የሚፈስ ደሜ ነው እንዳልክ ዛሬም የሚያጥበን የሚያነጻን ይሁን። ለምን? ያ ጌታ የትናንት ነው፣ ያ አምላክ የዛሬ ነው፣ ያ ጌታ የነገ የዘላለም ስለሆነ። አሪ ገጸከ ላዕለ ዝንቱ ኅብስት ወዲበ ዝንቱ ጽዋ ዘአንበርነ ላዕለ ዝንቱ ታቦት መንፈሳዊ ዘለከ፣ ያንተ በሚሆን በዚህ መንፈሳዊ ታቦት ላይ ባኖር ነው በዚህ ህብስትና በዚህ ጽዋ ላይ ፊትህን ግለጥ። ይህን ህብስት ባርከው፣ ለውጠው፣ አክብረው። በዚህ ጽዋ የተቀዳውንም ወይን ከጎን የፈሰሰው ደምህ አድርገው፣ ሁለቱንም አንጻቸው፣ ለውጣቸው። ተመልከቱ፣ ዛሬም ዮሴፍ አለ፣ ዛሬም ኒቆዲሞስ አለ በመቅደሳችን። ክብር ምስጋና ይግባው እግዚአብሔር። አዎ ቤተ ክርስቲያን ጎልጎታ ናት። ቤተ ክርስቲያን ቀራንዮ ናት። ያን ጸጋ ነው ዛሬም አምላካችን በመካከላችን የሰጠን የሚያፈስልን። እና ኒቆዲሞስ የማታው ተማሪ የፈራቸውን አይሁድ በቀራንዮ እንዲህ አድርጎ ነው ምስክርነቱን የገለጠው። በደህና ቀን ሁሉ ጀግና ነው አይደል? ጀግና የሚወለደው በጦር ሜዳ ነው ብለዋል እናቴ ትልቁ አባት ብፁዕ አቡነ ጎርጎርዮስ። ቅዱስ ዳዊትም ያው ኩሉ ጻድቅ ያው በጊዜ ርቱ ተብሏል። በደህና ጊዜ በጥሩ ጊዜ ሁሉ ጻድቅ ነው። ያው በሀገራችን ምን ይባላል? እንግዳ ካልመጣ ሁሉ ሴት፣ ዝናብ ካልመጣ ሁሉ ቤት ይባላል። ቤት ቤት የሚባለው ዝናብ ሲመጣ ነው። ያን ማሳለፍ የቻለ በዛ ውስጥ የሚያስጠልል ከሆነ ነው። ልክ ነኝ እናቶች እህቶች? መቼስ አይከፋችሁ። እንግዳ ካልመጣ ሁሉ ሴት ነው። እንግዳ ሲመጣ ግን ያው ሙያው ያን ጊዜ ይለካል ማለት ነው። አሁንም መከራ፣ ፈተና፣ ችግር ከሌለ ሁሉ አማኝ ሁሉ ክርስቲያን ነው። በመከራ ጊዜ፣ በችግር ጊዜ፣ በፈተና ጊዜ አብሮ የቆመ እሱ ኒቆዲሞስ ነው። ስለዚህ ይሄ ኒቆዲሞስ ሐዋርያችን ነው፣ አስተማሪያችን ነው፣ ምሳሌያችን ነው፣ መሪያችን ነው፣ አብነታችን ነው። በሌሊት ያው ጨለማ ኦሪትን የገላገለው፣ ብርሃን ወንጌልን የሳለበት፣ ሕይወት የሰጠው፣ ጸጋውን የመገበው ያጠገበው የቀመሰውን ክርስቶስን በመከራው ቀን አገልግሎታል። እና በእውነት ለቤተ ክርስቲያናችን ለአምላካችን የደስታዋ ጊዜ ጌጦቿ እንድንሆን፣ የመከራዋ ጊዜ ጠበቃዎቿ ምስክሮቿ እንድንሆን እግዚአብሔር ሁላችንን በቸርነቱ ያድለን። እግዚአብሔር ሰውን እንዲህ አድርጎ ማክበር ያውቃል። እግዚአብሔር ለታመኑለት ታማኝ ነው። እግዚአብሔር ላከበሩት አክባሪ ነው። እግዚአብሔር ለቀረቡት ቅርብ ነው። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ስላለ ብዙ ጊዜ ሩቅ ያለ ይመስለናል። ሰውየው ዛፍ ሊቆርጥ ወደ ጫካ ወጣሉ። ጠዋት ሚስቱን ተሰናብቶ እናቺ እንደዚች ያለች ቅርጽ ያላት እንትን ስች ላይ አድርጎ ይሄዳል እና በመካከል ጋቢው እንዲያ እንዲያ ሲል ያነሳና ሲያጣፋ እንዲህ ሲያደርግ ያው ይሸፍናታል። እና ጫካ ደርሶ ይፈልጋል መጥረቢያው የለም። ተመልሶ ቤቱ ሄደ ይባላል። እና ሚስቱ ናት ያገኘችው እዛው ትከሻው ላይ። ቅዱስ አውግስጢኖስ ምን ብሏል? በንስሐ ሕይወት መጽሐፉ አምላኬ ሆይ በብዙ የአዋቂዎች የምሁራን ጥበብ ትምህርት ቤት ስፈልግ ብዙ ዘመንን ቆየው፣ አንተ ግን በፈለግከኝ በፈቀድክልኝ ጊዜ በልቤ ውስጥ አገኘሁህ ያለው። ሩቅ አይደለም ያለው እግዚአብሔር፣ እዚሁ ቅርባችን ነው፣ አጠገባችን ነው ያለው፣ የቅርብ አምላክ ነው። ስለዚህ እናክብረው፣ ያከብረናል። እንቅረበው፣ ፍጹም ይቀርበናል። እንታመንለት፣ ሁልጊዜ ይታመንልናል እግዚአብሔር። በጥቂቱ የታመነ በብዙ ይሾማል። እግዚአብሔር በሰጠን ጸጋ እንታመን። እግዚአብሔር በሰጠን በረከት እንታመን። እግዚአብሔር ትልቁን ጸጋ አብዝቶ ይሰጠናል። የመጨረሻው ነጥብ መድኃኔ ዓለም ኢየሱስ ክርስቶስን ኒቆዲሞስ ያሳረፈው ማንም ሰው ባልተቀበረበት አዲስ መቃብር ነው። ለአዲሱ አዳም አዲስ መቃብር፣ ለአዲሱ ሰው አዲስ ማረፊያ፣ ለአዲሱ አዳም አዲስ ቤት። ምን ያህል ቢገልጥላቸው ነው እንደው አምላካቸው። በጣም ይገርማል። ለእግዚአብሔር ምንድነው የምናቀርብለት? ብዙ ጊዜ ለእግዚአብሔር ምንድነው የምንሰጠው? ብዙ ጊዜ እንደ ዋናው የመጀመሪያው ትምህርት መልእክት አዲሱን ክርስቶስን በአዲስ መቃብር ነው ያኖረው። ስጋውን ደሙን በአዲስ ልብ፣ በአዲስ ሰውነት፣ በአዲስ ሕይወት፣ በቃሉ በታደሰ በንስሐ በነጻ በታጠበ ሰውነት ማሳረፍ፣ መቀበል፣ ማሳደር። አዎ በአዲስ መቃብር ነው የሚለው። ንስሐ አዲስ ሰው ያደርጋል። የእግዚአብሔር ቃል አዲስ ሰው ያደርጋል። የእግዚአብሔር የምሕረት የቸርነት ውሃ ሲያጥበን እንደ ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ምን አድርግልኝ ያለው ፍጠርልኝ። እንግዲህ ፍጥረትማ አንድ ጊዜ አልቋል። ፍጠርልኝ ማለት ይሄንን አድስልኝ ማለት ነው ወገኖች። በንስሐ አድስልኝ፣ በምሕረት በቸርነት ውሃ አንጻልኝ፣ እጠብልኝ ማለት ነው። መዝሙር 50 ቁጥር 8 እስከ 10 ላይ ተናግሯል። ስለዚህ አዲሱን ክርስቶስን በአዲስ መቃብር። አሁን እኛ አዲስ ቤቶች ነን፣ አሮጌ ቤቶች ነን ለሱ። እንደመቼስ በጥምቀት ሁላችን የመንፈስ ቅዱስ መቅደስ ሆነናል፣ ህንጻ ሆነናል። ይኸውላችሁ ይሄ በሰው እጅ የተሰራ የእግዚአብሔር ቤት ይባላል። የእያንዳንዳችን ሰውነት ደግሞ በእግዚአብሔር እጅ የተሰራ የእግዚአብሔር ቤት ይባላል። ስለዚህ ከዚህ መቅደስ በጸጋም በክብርም ይሄ መቅደስ ይበልጣል። ለምን? ይሄ መቅደስ በምጽአት ይፈርሳል፣ ያልፋል። ይሄ መቅደስ ግን ከመቃብር ተነስቶ ከአምላኩ ጋር ለዘላለም ይኖራል። ስለዚህ ይህን መቅደስ በንጽህና እንዲህ አክብረን ይዘን አስውበን ገና ከበር ስትገቡ እንደሚሸታችሁ እስቲ ንገሩኝ። ውጥውጡ አይልም አይደል? የዕጣን መዓዛ በጣም እንደው ነፍስን ደስ የሚያሰኝ። ኢየሩሳሌም የሄዳችሁ ታውቃላችሁ። ወደፊት የምትሄዱም እዩ ልንገራችሁ። ዮሴፍና ኒቆዲሞስ የጌታን ቅዱስ ሥጋ ከመስቀል አውርደው አሳርፈው የገነዙበትን ቦታ ጎንበስ ብላችሁ አሽቱት። እንደው የእውነት ነው የምላችሁ። ተነሱ ተነሱ አይላችሁ፣ መዓዛ ገነት ነው ራሱ። እኔ እንደ ሞኝ እንደው ስንት ጊዜ ተመላለስኩበት መሰላችሁ? ጠዋት ማታ በጣም የተለየ መዓዛ።
እንደ ብዙ ሽቶ አይተናል፣ ብዙ ማዕጠንት፣ ብዙ ዕጣን ሸቶናል። ያ የተለየ ነው። ስጋውን አስቀምጠው የገነዙበት ቦታ አለ። እዚያው ታዩታላችሁ ስትሄዱ እንደ መዓዛ ገነት እና ወደ ቤተ ክርስቲያን ስንገባ መዓዛው በጣም ልዩ ነው። አምላካችን ወደዚህ መቅደስ ሲገባ ምንድን ነው የምንሸተው? እስቲ በእውነት ይሄ በስዕሉ በምስጋናው በዕጣኑ ያማረ ነው። ውስጣችንም እንደዚሁ በቅድስና መዓዛ በንጽህና መዓዛ አጊጦ በምስጋና በጸሎት የከበረ ከሆነ በእውነት አምላካችን ዛሬ ለዚህ ቤት መዳን ሆኖለታል ነው የሚለው። ሁላችንም ለድህነት ነው የሚጽፈን። መቼስ አንዳችንም እንድንጠፋ እኮ እሱ ፈቃዱ አይደለም። እና ከኒቆዲሞስ የምንማረው አዲሱን ክርስቶስን በአዲስ መቃብር፣ ስጋውን ደሙን በአዲስ ልብ፣ በአዲስ ሰውነት፣ በአዲስ ሕይወት እንደ ኒቆዲሞስ እንዲያከብረን፣ እንደ ዮሴፍ እንዲያከብረን እና እግዚአብሔር አምላክ በእውነት በዚህ ዕለት አሁን ኒቆዲሞስን በማሰብ ብዙ ነገር እንድንማር ነው ቤተክርስቲያን የምታደርገን። ሳምንቱን ሁሉ እያሰብን እኔስ ማን ነኝ? የሌሊቱ ተማሪን ሁሉ ተአምር የሰራ በቀን እየመጣን ምንማርኛ እንደው ምን እየሰራን ነው? ለአምላካችን፣ ለቤተ ክርስቲያናችን፣ ለሃይማኖታችን፣ ለራሳችን ምን እያደረግን ነው ብለን እንድንጠይቅ ያደርገናል። እና መስታወት ነው ራሳችን እንድናይበት፣ ሚዛን ነው ጉዞአችን እንድንመዝንበት። እንደው ራሳችንን እንድንጠላ አይደለም፣ በራሳችን ለመፍረድ አይደለም። በሚያስተምረን በሚያንጸን መልኩ ጥሩ ነገራችንን የበለጠ እንድናሳድግ፣ እንድንጠብቅ፣ የሚጎለንን ደግሞ እንድናስተካክል፣ እንድናሻሽል ነው። ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም። በጥምቀት ወልዶናል፣ ልጆቹ አድርጎናል። መንግስቱን ማየት አይደለም ገና እንወርሳታለን። በእሱ ቸርነት በውስጧ ከእርሱ ጋር እንኖራለን። በእውነት ለዚህ ሰማያዊ ጸጋ ዘላለማዊ ክብር መንግስት የመረጠን በጥምቀት ልጆቹ ያደረገን የቤተ ክርስቲያን አምላክ የአባቶቻችን አምላክ እግዚአብሔር ከዘላለም እስከ ዘላለም ድረስ ክብር ምስጋና ይግባው። የሰማነውን ቃል የተማርነውን ትምህርት በልቦናችን ያሳድርብን። የመድኃኔ ዓለም ምሕረት ቸርነት፣ የድንግል ማርያም አማላጅነት፣ የሊቃነ መላእክት የቅዱስ ሚካኤል የቅዱስ ገብርኤል ተራዳይነት ጠባቂነት ከሁላችን ጋር ይሁን። አሜን።